የተሰጠውን ልጅነትም በዲያብሎስ ፈተና ድል ተደርጎ አጥቷል። ስለዚህ ለአዳም በ40 ቀን የተሰጠውን ልጅነት ለማስመለስ ለካሳ እንደመጣ ለማሳወቅ ጌታችን 40 ቀን 40 ሌሊት ጾሟል። ወገኖች ይህም ብቻ እንዳይመስላችሁ፣ ሕፃን ልጅ በእናቱ ማኅፀን እያለ በስንተኛው ቀን ነው ተስዕሎተ መልክ የሚሰጠው፣ መልክ የሚሳልለት? በ40ኛ ቀኑ ነው። ስለዚህ በ40ኛ ቀኑ መልክ ለሚሳልለት ለሰው ልጅ ለካሳ መጥቻለሁ ሲል ጌታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾመ። ክብር ይግባው መድኃኔዓለም። እስቲ ወደ ክፍሉ እንመለስ። ቁጥር 3 ላይ እንዲህ ይላል፣ ፈታኝም ቀርቦ ይላል። እዚህ ጋር ፈታኝ የተባለው ማን ነው? ዲያብሎስ ነው። ወገኖቼ ዲያብሎስ ፈታኝ ነው። በመጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ስታነቡ አንድም ቦታ ሰይጣን ተኝቷል ተብሎ አልተጻፈም። ሁልጊዜ እሱ የነቃ ነው። ነፍሳትን ለማጥመድ፣ ነፍሳትን ወደ መረቡ ለማስገባት ወገኖቼ ሁልጊዜ ዲያብሎስ የነቃ ነው። ለዛ ነው በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። የሚውጠውን ፈልጎ እንደ ተራበ አንበሳ ማን ይዞራል? ዲያብሎስ ይዞራል። አያችሁ፣ እሱ ሁል ጊዜ ለመፈተን የነቃ ነው። ስለዚህ እኛ በመጠን ልንኖር ይገባል። በመጠን መኖር ማለት ምን ማለት ነው? ትህትና እኮ ነው። ትህትና ማለት ሌላ እንዳይመስላችሁ ራስን በመጠኑ ማየት ነው፣ በልኩ ማየት ነው። ራሳችንን በልኩ ስናይ የትህትና ማንነት ሲኖረን ዲያብሎስ በትዕቢት ነውና የተዋረደው ትህትናን ስለሚጠላ ከኛ ይርቃል ወገኖቼ። አዎ አንድ The Paradise of Fathers የሚል የአባቶች ገነት የሚል መጽሐፍ ላይ ምን ተብሎ ተጽፏል? በገዳም ደውል ሲመታ የሚነቃቁት መነኮሳት ብቻ አይደለም፣ አጋንንትም ይነቃቃሉ። መነኮሳቱ ለመጸለይ፣ አጋንንት ደግሞ ጸሎት ለማቋረጥ ፈተና ለመሆን ይነቃቃሉ ይላል። እውነት ነው ወገኖች። ስለዚህ በመጠን ልንኖር ይገባል። የእግዚአብሔርን ቃል ልንታጠቅ ይገባል። ወገባቸው የታጠቀ መብራታቸው የበራ ይሁን። ለሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ። የመዳንን ራስ ቁር የሕይወትንም ሰይፍ ያዙ። በሃይማኖት ዝናር ወገባችሁን ታጠቁ ነው የሚለው ወገኖቼ። የክርስቲያን ትጥቁ የማይታየውን ኃይል በማይታየው ኃይል መምታት የሚችለው በእግዚአብሔር ቃል ነው፣ በእግዚአብሔር ስም ነው ወገኖች። ሁል ጊዜ ተዘጋጅተን ልንኖር ይገባል። ክርስትና ኳስ ሜዳ አይደለም። ክርስትና ጦር ሜዳ ጦር ሜዳ። ውጊያውም ከማን ጋር ነው? ከማይታየው ኃይል ጋር ነው ወገኖቼ። እግዚአብሔር ይርዳን። ዝቅ ብሎ የእግዚአብሔር ልጅ ከሆንህ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። የማን ልጅ ከሆንክ? የእግዚአብሔር ልጅ ከሆንክ። ዲያብሎስ እንዴት ነው የእግዚአብሔር ልጅ መሆኑን ያወቀው ካልን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ ሲጠመቅ እግዚአብሔር አብ በሰማይ ሆኖ ምን ብሎ መስክሯል? የምወደው ልጄ ይህ ነው ብሎ መስክሯል። ስለዚህ እግዚአብሔር አብ ሲመሰክር ማን ሰምቷል? ዲያብሎስ ሰምቷል። ስለዚህ ምን ብሎ ጠየቀው? የእግዚአብሔር ልጅ ከሆንክ ይሄንን ድንጋይ ዳቦ እንዲሆን እዘዝ አለው፣ እንጀራ እንዲሆን እዘዝ አለው። ወገኖች ሰይጣን ብዙ ጊዜ የሚፈትነን እንዴት ነው ካልን የሌለንን ነገር ወይም ያልተሰጠንን ነገር በማስታወስ ነው። በገነት አዳምን እናስታውሳለን። እግዚአብሔር አምላክ ለአዳም ብዙ ነገር ሰጥቶታል። አንድ ፍሬ ብቻ ነው የከለከለው። ያንንም ፍሬ የከለከለው ወገኖች እግዚአብሔር ንፉግ ሆኖ አይደለም። በእግዚአብሔርና በአዳም መካከል ያለው ልዩነት እንዲታወቅ ነው። እግዚአብሔር ገዢ፣ አዳም ደግሞ ተገዢ መሆኑ እንዲታወቅ አንድ ፍሬ ብቻ ከለከለው። ስለዚህ ዲያብሎስ በእባብ ገላ ተሰውሮ የሌለውን ነገር ይጠይቀው ጀመረ። ስለሌለው ነገር፣ ስላልተሰጠው ነገር፣ ስላልተፈቀደለት ነገር ይጠይቀው ጀመረ። ወገኖች ሁልጊዜ ፈተናው የዲያብሎስ ወገኖች ይሄው ነው። ስለዚህ ባልተሰጣችሁ ነገር፣ ባልተፈቀደላችሁ ነገር እንዳታጉረመርሙ። ምክንያቱም ካልተሰጠን ነገር ይልቅ የተሰጠን ነገር እጅግ በጣም ብዙ ነው። ከዚህ በፊትም ብያቸዋል። ሺህ ዓመት ብንኖር ሺህ ነገር ቢደረግልን ከሚደረግልን ነገር የተደረገልን ነገር ይበልጣል። የተደረገልን በመልኩ በምሳሌው መፈጠር ነው።
ሌላም ነገር እኮ ሆኖ መፈጠር አለ። በግና ዶሮ ሆኖ መፈጠርም እኮ አለ። ሰው አድርጎ ስለፈጠረን ልናመሰግነው ይገባል። ያም ብቻም አይደለም፣ ቤዛ ሆኖ ደሙን አፍስሶ በመስቀል ላይ ተሰቅሎ አድኖናል። ጽድቅ በእምነት ለዓለም ሁሉ ተናኝቷል። ስለዚህ ውለታውም ወገኖቼ ልናመሰግነው ይገባል። ልናመሰግነው ይገባል። የተደረገልን ነገር ትልቅ ነው። ስለዚህ የተደረገልንን ነገር እያሰብን እግዚአብሔርን ልናመሰግን ይገባል። ይህንን ድንጋይ ዳቦ አድርገው አለው። ኢየሱስም ቁጥር 4 ላይ እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ለምንድን ነው ጌታችን ድንጋዩን ዳቦ ያላደረገው? ማድረግ አይችልም እንዴ? ይችላል። ለሱ የሚሳነው ምንም ነገር የለም። እንኳን ያለውን ነገር እምኀበ አልቦ ሀበቦ ካለመኖር ወደ መኖር አምጥቶ መፍጠር ይችላል መድኃኔዓለም። ታዲያ ለምንድን ነው ድንጋዩን ዳቦ ያላደረገው ካለን ሶስት ምክንያቶች አሉ። የመጀመሪያው የሰይጣን ታዛዥ መሆን እንደሌለብን ለማስረዳት ነው። ጌታችን የዲያብሎስን ድምፅ ሰምቶ ድንጋዩን ዳቦ ቢያደርግ ኑሮ አሁን ያሉት ምዕመናን እንዴ ጌታችን ኢየሱስ ክርስቶስ ለአጋንንት ታዞ አይደለ? ስለዚህ ምን ችግር አለው ብለው በዳቦ ምክንያት በእንጀራ ምክንያት ለአጋንንት እንዳይታዘዙ ለዲያብሎስ እንዳይታዘዙ ጌታችን ድንጋዩን ዳቦ አላደረገው። አዎ እንዳይመስላችሁ፣ በጎ ስጦታ ፍጹም በረከት ከየት ነው? ከላይ ነው። እግዚአብሔር ካልሰጣችሁ አይደለም ሰው የሰማይ መልአክም አይሰጣችሁ። የሰዎች ደግነት እንኳን አይሰጠንም እግዚአብሔር ካልሰጠን። ሰጪ ማን ነው? አንድ አምላክ እግዚአብሔር ነው። ስሙ የተመሰገነ ይሁን። ስለዚህ ለዲያብሎስ እንዳንታዘዝ፣ ለአጋንንት እንዳንታዘዝ ጌታችን ድንጋዩን ዳቦ አላደረገውም። ያም ብቻም አይደለም፣ ታምራትን ለራስ ጥቅም ማዋል እንደሌለብን ለማስረዳት ጌታችን ድንጋዩን ዳቦ አላደረገውም። ዛሬ ብዙ ሰባኪያን ከአንደበታችን እሳት እየወጣ ከእጃችን ብርሃን እያንጸባረቀ አጋንንት እያወጣ ሙት እያስነሳ በሽተኞችን እየፈወስን ቃሉን ብናስፋፋ ደስ ይለናል። ግን ይሄ ነገር ሂዶ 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 ዓላማው ምንድን ነው? የግል ጥቅም ነው። ዛሬ ብዙ ሰዎች በእግዚአብሔር ስም የራሳቸውን ስም የራሳቸውን ክብር እየገነቡ ነው። በእግዚአብሔር ቃል የራሳቸውን ዝና እየገነቡ ነው። ወገኖቼ ይችላል መድኃኔዓለም እንኳን አንድን ድንጋይ አይደለም ያንን ተራራ ራሱ ዳቦ ማድረግ ይችላል። እግዚአብሔር ግን ታምራቱን አይታችሁ እንድትከተሉት አይፈልግም። ዳቦ አይታችሁ እንጀራ አይታችሁ እንድትከተሉት አይፈልግም። እሱ የሚፈልገው የመስቀሉን ውለታ እያሰባችሁ በመስቀሉ የተከፈለውን ዋጋ እያሰባችሁ እንድትከተሉት ነው የሚፈልገው። አዎ። ስለዚህ ብዙ ለታምራት አንስገብገብ ወገኖች። በሉቃስ ወንጌል ምዕራፍ 10 ላይ እኮ ተጽፏል። ደቀ መዛሙርቱ በስሙ አጋንንት ታዘውላቸው ነበር። ከዛ ደስ ብሏቸው መጥተው ለጌታችን ነገሩት። በስምህ አጋንንት ተገዙልን ብለው ነገሩት። እሱም ደስታቸውን ገሰጸ። አያችሁ፣ የሚገሰጽ ደስታ አለ ማለት ነው። አጋንንት ስለተገዙላችሁ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ ነው ያላቸው። በሊቃውንት አገላለጽ ስማችሁ በልበ ሥላሴ ስለታወቀ ደስ ይበላችሁ አላቸው። ስለዚህ ታምራትን ለግል ዓላማ እንዳናውል ጌታችን ድንጋዩን ዳቦ አላደረገም። ሶስተኛ፣ ከቃሉ ይልቅ እንጀራ አክባሪ መሆን እንደሌለብን ለማሳወቅ ጌታችን ኢየሱስ ክርስቶስ ድንጋዩን ዳቦ አላደረገውም። መብል እኮ ከጉሮሮ ካለፈ በኋላ ክብር አለው? ክብር የለውም ከጉሮሮ ካለፈ በኋላ ወገኖች። እንደውም የሀገራችን ሰው ምን ይላል? መብልን ሬሳ ይለዋል። የሚቀበረውም በሆድ መቃብርነቱ ስለሆነ ነው ወገኖች። ሬሳ ለሚሆን መብል ማድላት የለብንም ወገኖች። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ነው የተናገረው ወገኖች። ሰው በእንጀራ ብቻ አይኖርም። ምክንያቱም ሰው የሚባለው ስጋ ብቻ አይደለም። ሕያዊት ለባዊት ቃላዊት የሆነች ነፍስ ያለው ነው ሰው የሚባለው ወገኖች። ዛሬ ብዙ ሰዎች እኔ ደስታ የለኝም እርካታ የለኝም የሚሉት ለምን ይመስላችኋል?
ለስጋቸው ብቻ ስለሚኖሩ ነው። የስጋቸውን ተግባር ብቻ ስለሚያደርጉ ነው። ነፍስ ተረስታለች። የነፍስ መብል፣ የነፍስ ስንቅ ተረስቷል። ስለዚህ ነፍሳችን በስጋችን ውስጥ ተደላድላ እስካልተቀመጠች ድረስ ወገኖቼ ረፍት የለም። ከኢትዮጵያ ለንደን የሚገላበጥ እኮ አለ እንቅልፍ አጥቶ። ከኢትዮጵያ ፓሪስ የሚገላበጥ አለ። አዎ፣ የነፍሳችን እረፍቷ የነፍሳችን መብሏ ግን የእግዚአብሔር ቃል ነው። መንፈሳዊ በረከት ነው ወገኖቼ። እግዚአብሔር ለሁላችን ማስተዋሉን ይስጠን። ቀጥሎ እንዲህ ይላል። ከዚያ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ ይላል። እዚህ ጋር ሁለት ቃላት አሉ። ወሰደውና አቆመው የሚል ቃል አለ። ታዲያ ወሰደውና አቆመው ሲል ሎቱ ስብሐት አጋንንት በክርስቶስ ላይ ስልጣን አለው ማለት አይደለም።